ሰላም ሰላም የሂልቪው ቤተሰቦች፣ እንዴት ናችሁ? ዛሬም አዲስ ቪዲዮ በጠየቃችሁኝ ጥያቄ መሰረት ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። ክቡራን አድማጮች፣ ይህ ቪዲዮ በዋናነት የ12ኛ ክፍል የ2016 ዓመተ ምህረት የመልቀቂያ ፈተናን በተመለከተ ነው የሚሆነው። ስለዚህ ከዚህ በፊት በሰራሁላችሁ ቪዲዮ ላይ ወይም ደግሞ ይሄኛውን ቪዲዮ ላይ አንዳንድ ጥያቄዎችን አንስታችሁ እንደነበር ይታወቃል። ከነዚህ ጥያቄዎች መካከልም የተለያዩ ተማሪዎች እዚጋ ለምንድን ነው username እና password ካስገባን በኋላ ጨርሰን log out ብለን ከወጣን በኋላ ድጋሜ ለመግባት ስንል እምቢ የሚለን የሚል ጥያቄ አለ። እንዲሁም password ከጠፋብን ምን እናድርግ፣ እንዲሁም ደግሞ የራሳችን password እንዴት ነው የምንቀይረው የሚሉና የመሳሰሉ ጥያቄዎች አሉ። እዚህ ጋር ደግሞ እምቢ ካለን ምን ይሻላል? Password ኡን እየደጋገምን የምንጽፈው ቢያንስ አንድ ሶስቴ አራቴ password የሚል ስላለ የተለያየ password ነው የምናስገባው ወይስ አንዱን ነው የምንደግመው? ሌላው አሪፍ ነው የሚል አለ። እዚህም C1 is not for all, it's for አዲስ አበባ የሚል አለ። የተለያዩ ጥያቄዎች አሉ በዚህ ቪዲዮ ላይ የተነሱት። ስለዚህ በዋናነት እናንተ እኔ አሁን ደግሜ ይህንን ቪዲዮ እንዲሰራላችሁ ያሰብኩት በተለይ ከ password ጋር የተገናኘ የመጀመሪያው ቪዲዮ ላይ ልክ ስትገቡ password እንድትቀይሩ ይጠይቃችኋል። ያንን ቪዲዮ ላይ አላካተትኩም ነበር። ያም ደግሞ እኔ መጀመሪያ ላይ password ኤን ቀይሬ ስለነበር ማለት ነው። ዛሬ እሱን እንዴት መቀየር እንደምትችሉ አሳያችኋለሁ። ነገር ግን password ኣችንን ከጠፋብን እንዴት ነው የምናደርገው ለሚለው ጥያቄ እዚሁ መልስ ብሰጣችሁ ይመቸኛል። So ያንን ካጋጠማችሁ በትምህርት ቤታችሁ በኩል የተወከለ ሰው አናግሩና እነሱ ደውሎ ከ system admin ኑ reset እንዲያደርጉላችሁ ማድረግ ይጠበቅባችኋል። እናንተ በራሳችሁ password ኡን reset የምታደርጉበት means ለአሁን system ኡ ላይ add አልተደረገም ማለት ነው። ምናልባት ለወደፊት ያደርጉት ይሆናል። የራሳችሁን password እንዴት እንደምትቀይሩና የመጀመሪያው በትምህርት ቤቱ የተሰጣችሁን password ደግሞ እንዴት አድርጋችሁ መቀየር እንደምትችሉ እኔ በዚህ ቪዲዮ በአሁኑ ቪዲዮ በደንብ አድርጌ ያሳያችኋለሁ። ከዛ በፊት ግን ይህንን የእኛን channel subscribe በማድረግ እንድትቀላቀሉ እንዲሁም ደግሞ notification ምልክቷን on አድርጋችሁ ሁሌም አዳዲስ መረጃዎች ሲለቀቁ እንዲደርሳችሁ ማድረጋችሁን እንዳትረሱ። አሁን በቀጥታ ወደ ቪዲዮዬ አልፋለሁ ማለት ነው። ስለዚህ ክቡራን አድማጮች፣ ምንድን ነው የምታደርጉት? ባለፈው c1.exam.et የሚል URL ተጠቅመን ነበረ። ይሄንን URL አሁን search በምናደርግበት ሰዓት system ኣችን እንደዚህ በዚህ መልክ ነው የሚመጣው። ያ ማለት URL ኡ ተቀየረ ማለት ነው። ይህ local system ስለሆነ ይቀይሩታል። So አሁን ላይ የትም ያላችሁ C2 ይሄንን C1 የሚለው ቦታ ላይ c2.exam.et ብላችሁ search ታደርጋላችሁ ማለት ነው። ልክ እንደዛ ስታስገቡ የመጀመሪያው የ login part ይመጣላችኋል ማለት ነው። So C1 የነበረውን C2 እናደርጋለን። ከዛ እዚህ ጋ username ኣችሁን ታስገባላችሁ ማለት ነው። እኔ አሁን የራሴን አስገባለሁ። So ከዛ password ኣችንን እናስገባለን። So እንዲህ ካረግን በኋላ enter ወይም ደግሞ login በማለት ትገባላችሁ። እንደዚህ ከገባችሁ በኋላ ይሄው እንደዚህ እነኚህን ነገሮች ይህን part ያመጣላችኋል ማለት ነው። እዚች ጋ የራሳችሁ ስም ያመጣል፣ ትምህርት ቤታችሁን፣ የተለያዩ information ኦችን ያመጣላችኋል። ከዛ የመጀመሪያው እንድታደርጉ የሚጠይቀው system ኡ እዚ ጋ ዝቅ ብላችሁ በምትመለከቱበት ጋር እንደዚሁ እንደምታዩት እንዴ minimize ላድርግና እዚ ጋር እንደምታዩት password change ብሎ ይመጣል። Okay, change password ብሎ ይመጣላችኋል። So የመጀመሪያው step ኣችሁ ምንም ነገር መስራት ከመጀመራችሁ በፊት change እንድታደርጉ ነው የሚጠይቃችሁ። ስለዚህ እዚች ጋ ብዙ ጊዜ ይጠይቀናል። አንድ አይነት ነው ወይም አዲስ ነው የምናስገባው ብላችሁ ለጠየቃችሁኝ ጥያቄ በተለይ current password ማለት አሁን እኔ የገባውበት ቅድም ወይም ደግሞ ከትምህርት ቤቱ የወሰዳችሁትን password ታስገባላችሁ ማለት ነው። ስለዚህ እኔ የራሴ ስላለኝ እሱም password ነው ማለት ነው። ከትምህርት ቤቱ የተሰጠኝን ምንም ነገር ያልተቀየረውን አስገባለሁ ማለት ነው። So እሱን ታስገባላችሁ። ከዛ እዚች ጋር አዲስ password create ታደርጋላችሁ።
የራሳችሁን የፈለጋችሁትን መርሳት የለባችሁ። ስለዚህ እኔ አሁን እንደዚህ አድርጌ አስገባለሁ ማለት ነው። ሁለተኛ ላይም ምንድን ነው የምታደርጉት? ራሱን አሁን አዲስ ያስገባችሁትን password ነው ማስገባት የሚጠበቅባችሁ ማለት ነው። So በዚህ መልክ ከጻፋችሁ በኋላ change ትሉታላችሁ። Change ትሉታላችሁ። ልክ change እንዳላችሁት አሁን "Password has been changed" ብሎ እንደዚህ ይመጣላችኋል። እንዲህ ከመጣላችሁ በኋላ ነው አሁን continue የምትለዋን button በመንካት እዚች ጋር click እናደርጋለን። Then welcome ብሎ ይጠይቃችኋል። እንደዚህ ስማችሁን ያመጣላችኋል። Then እዚ ጋ social ናችሁ natural ብሎ ይመጣል ማለት ነው። አሁን ለእኔ የመጣው social፣ በ social account ስለሆነ የገባሁት social science መጥቶልኛል ማለት ነው። እናንተም natural ከሆናችሁ natural፣ social ከሆናችሁ social ብሎ እንደዚህ ይመጣላችኋል ማለት ነው። ከዛ እዚች ጋ social የምትለዋ ላይ click ታደርጋላችሁ። እዚ ጋ እንደምታዩት በዚህ ጋ የተለያዩ ጥያቄዎች፣ የመለማመጃ ጥያቄዎች እዚ ጋ መጥተውልናል። ከታች ደግሞ እዚ ጋ social science grade 12 exam እያለ እንደዚህ የተለያዩ ጥያቄዎች እንዲህ scroll ስታደርጉ እያንዳንዱ subject ላይ ያመጣላችኋል። እሺ፣ so ለምሳሌ እንግሊዘኛ መስራት የምትፈልጉ ከሆነ እዚህኛው ላይ click ታደርጋላችሁ። ከዛ attempts allowed 3 እያለ ነው። Most probably አሁን attempt የሚል እንደዚህ መጥተውልናል። So አንድ ጊዜ attempt ታደርጋላችሁ እያለ ነው። ስለዚህ attempt የሚለውን click አደርጋለሁ። እዚች ጋር password ይጠይቃችኋል። ምናልባት ይህንን password ትምህርት ቤታችሁ quiz ን ለመውሰድ ምን አይነት password እንጠቀማለን የሚለውን ሊነግሯችሁ ይገባል ማለት ነው። ያንን ከእነሱ ላይ ትወስዱና start attempt የሚለው ላይ ስትገቡ እንደዚህ ይመጣል ማለት ነው። Look፣ እንደዚህ በዚህ መልክ ይገባል። ስለዚህ ይሄኛው አሁን ጥያቄ area ላይ ደርሰናል። ጥያቄ ቁጥር 1 ላይ ነው ያለነው። እዚጋ flag question የምትላለች። በዚህ በኩል ጥያቄዎቹ በዚህ መንገድ 96 ጥያቄዎች እንዳሉ ያሳየናል። አንደኛ ጥያቄ እዚ ጋ የተለያዩ አማራጮችን ይዞ መጥቶልኛል ማለት ነው። ስለዚህ ከሰራችሁ በኋላ አንደኛን ጥያቄ እንደዚህ select ታደርጋላችሁ። B ከሆነ B፣ C ከሆነ C ታደርጋላችሁ ማለት ነው። ከዛ next ትላላችሁ። Next እንዳላችሁ እንደምታዩት እዚች ጋር ይሄው እንደዚህ ተሞልቷል ብሎ half ድረስ እንዲህ colorful አድርጎ ያመጣላችኋል ማለት ነው። ሁለተኛ ጥያቄ የምትመልሱ ከሆነ እንደዚሁ እየሞላችሁ next ትላላችሁ። ሶስተኛውንም በዚሁ መንገድ next እያላችሁ ስትሄዱ እዚህ ጋር የተሰሩትን በዚህ መንገድ ያሳያችኋል ማለት ነው። ሌላ እየሰራችሁ ይህንን በባለፈው ቪዲዮ ላይም አስቀምጬላችኋለሁ። እየሰራችሁ እዚህ ጋር የምትሰሩትን ጥያቄ ለምሳሌ አራተኛውን ጥያቄ D አድርጋችሁ መቀየር ብትፈልጉ clear ነው የምትሉት። Okay፣ clear my choice የሚለውን ትነካላችሁ ማለት ነው። ወይም ሶስተኛው ጋር ራሱ ሄዳችሁ ሶስተኛ ላይ click ታደርጉና ወደ ሶስተኛ ተመልሳችሁ ይሄንን መልስ መቀየር ከፈለጋችሁ እዚሁ ጋር መታችሁ next ብትሉት ቅድም C የነበረው አሁን B ይሆናል ማለት ነው። ቀጣይ ጥያቄ ደግሞ እንደዚህ መልሳችሁ ምናልባት እርግጠኛ ማትሆኑበት ከሆነ አሁንም ዛሬም ደግሜ ነው የማሳያችሁ። Flag question የምትለዋለች፣ እሷ ላይ flag ታደርጋላችሁ። እንደዚህ flag ይሆናል ማለት ነው። Next እያልን ይሄኛውንም flag ማድረግ ካለብን click እናደርጋለን። Flag question እንላለን። እንደዚህ next እያልን እንሄዳለን ማለት ነው። So በዚህ መንገድ የተጠራጠርናቸውን ጥያቄዎች እንደዚህ ማስቀመጥ እንችላለን። ከዛ እርግጠኛ ከሆንን ወይም ደግሞ ተመልሰን ያንን ጥያቄ check ለማድረግ ከፈለግን እዛው ቁጥሩ ላይ ሄደን click እናደርጋለን። ጥያቄውን ይኸው በዚህ መንገድ ይከፍትልናል። እርግጠኛ ከሆንን ሪሙቭ ፍላግ አድርገን ከላዩ ላይ እናጠፋለን። Add flag ስታደርጉ ይኸው እንደዚህ ይመጣል አራተኛ ጥያቄ ላይ። ሶ ሪሙቭ አድርጋችሁ next ትላላችሁ ማለት ነው። ወይም ደግሞ መልሱን ቀይራችሁ next ልትሉ ትችላላችሁ ማለት ነው። ሌላኛው ጥያቄዎች ዘለን መስራት እንችላለን ወይ የሚል ጥያቄ አለ። ስለዚህ እናንተ አሁን ከ1 እስከ 5 እዚህ ጋር ሰርታችኋል። 6 እና 7፣ 8፣ 9ን አልፋችሁ ከ10ኛ ጥያቄ መስራት ከፈለጋችሁ 10ኛ ጋር ይሄው click ስታደርጉ ያመጣችኋል። ስለዚህ 10ኛ ሞልታችሁ next ትላላችሁ ማለት ነው። እነኚህ እንዳልተሞሉ ሆኖ እንደዚህ ባዶቸውን ይቀመጣሉ። ይቻላል። የዘጠነኛ ጋር ሄደን የመጨረሻውን ጥያቄ check ማድረግ እንችላለን። ነገር ግን ይሄ ምንድን ነው፣ እንደዚህ ከሞላም በኋላ ነው check የምታደርጉት። Finish attempt ካላችሁ በኋላ እንደዚህ አልተሞላም ምናምን ብሎ የሚመጣላችሁ። So ሰዓታችሁን በአግባቡ እንዳትጠቀሙ ስለሚያደርጋችሁ ወይም ደግሞ ያልተሰሩ ጥያቄዎች እንዳሉ ሳትሰሩ ጊዜያችሁ ስለሚወስድባችሁ እያንዳንዷን ጥያቄ እየሰራችሁ ያልገባችሁ ነገር ካለ እንኳን flag አድርጋችሁ፣ መልሱ ሰጥታችሁ flag አድርጋችሁ ብትመለሱ ነው የሚሻላችሁ ማለት ነው። ስለዚህ እኔ submit ብዬ finish attempt ብዬው ነበር። Return to attempt ብዬ ወደ ጥያቄው ተመልሼ የምፈልጋቸውን ጥያቄዎች ወይም ባዶ ያልሰራኋቸውን ጥያቄዎች ተመልሼ እሰራለሁ ማለት ነው። ላዩ ላይ click ታደርጋላችሁ። ከዛ መታችሁ መልሳችሁን ትመልሳላችሁ እንደዚህ። ስለዚህ ሰዓታችሁን በአግባቡ መጠቀም መቻል አለባችሁ። ከጨረሳችሁ በኋላ፣ እርግጠኛ ከሆናችሁ በኋላ ይሄው እዚህ ጋር finish attempt የሚለውን ትነካላችሁ። ሁሉም መመለሳቸውን እዚህ ጋር answered፣ ይኸው answer saved፣ answer saved፣ not yet answered እያለ ይመጣል። Not yet answered የሚሉትን ሄዳችሁ በድጋሜ እንደ ቅድሙ return to attempt የሚለው ጋር ሄዳችሁ ትሰሩታላችሁ ማለት ነው። ከጨረሳችሁ በኋላ ግን የሚሆነው finish attempt ብላችሁ እዚች ጋር ያለችዋን button submit all and finish ትሉታላችሁ ማለት ነው። ይሄንን submit all and finish ካላችሁ በኋላ ጥያቄያችሁ ወደዛ ይሄዳል ማለት ነው። ስለዚህ ይሄ ለዚህኛው ጥያቄ የአንድ ጊዜ attempt ስለሆነ የተሰጠኝ እኔ አሁን submit all ማለት አልፈለግኩም ስላለቀ ማለት ነው። ሌላ ጊዜም በዚህ ጥያቄ practice ማድረግ ስለፈለግኩ ማለት ነው። ስለዚህ አሁን cancel አድርጌ ወደ ጥያቄዎቹ እመለሳለሁ ማለት ነው። So በዚህ መንገድ ነው የምትሰሩት። ሌላኛው ነገር እዚጋ back ምልክት አለች። እቺን back ስታደርጉ ወደ normal page ኣችሁ ያመጣችኋል። Quiz ኡን አሁን እዚጋ continue your attempt ስንል ሌላ window ነው እንደምታዩት የተከፈተው ማለት ነው። እዚጋ ሁለት window ነው የተከፈተው። ስለዚህ ከዚህ ጥያቄ መውጣት ስትፈልጉ፣ ለመውጣት ስትፈልጉ back ነው የምትሉት። ሙሉ በሙሉ ወደ home page ኣችሁ ያመጣችኋል ማለት ነው። So አሁን እንዴት ጥያቄውን ሰርታችሁ submit ማድረግ እንደምትችሉ ግልጽ ነው ብዬ አስባለሁ። ሌላ በተደጋጋሚ ብዙ ሰዎች የጠየቃችሁኝ ጥያቄ ምንድን ነው? እንዴት password ኣችን እንቀይራለን የሚለው ነው። Password መቀየር ይቻላል። አንዴ ከቀየራችሁ በኋላ ለሁለተኛ ጊዜ፣ ለሶስተኛ ጊዜ ልትቀይሩ ትችላላችሁ። እንዴት ነው የምትቀይሩት? እዚ ጋ አለላችሁ። Look፣ እዚች ጋ ስማችሁን የመጀመሪያ የእናንተ ስምና የአባታችሁ ስም ፊደል ይወስድና ይሄ እንደ profile ነው ማለት ነው። So ያቺ profile ጋር ቀስት አለች፣ እንደዚህ drop down menu አለች። እሱ ጋር ትገቡና profile ኣችሁን ስለ እናንተ ማየት ትችላላችሁ፣ ስለ grade ኣችሁ ማየት ትችላላችሁ። Preferences የሚል አለ፣ logout የሚል አለ። ሙሉ በሙሉ ከጨረሳችሁ በኋላ logout ብላችሁ ነው የምትወጡት። ድጋሜ ገብታችሁ access ለማድረግ ስትፈልጉ እንደ አዲስ password create አድርጋችሁ ሳይሆን username ኣችሁን በመጠቀም create ያደረጋችሁትን አዲሱን password ወይም recent password ኣችሁን በመጠቀም login አድርጋችሁ ነው ማለት ነው መጠቀም የምትችሉት። So preference ላይ ትገባላችሁ። እዚጋ preference ን click እንዳደረጋችሁ እዚጋ ይመጣላችኋል። እንዳያችሁት የተማሪው ስም ይመጣል። ከዛ user account የሚል አለ። Edit profile፣ change password፣ preferred language የተለያዩ ነገሮች አሉ። እናንተ አብዛኛውን ጊዜ የምትሰሩት password change ማድረግ ስለሆነ እዚች ጋር password change የምትለዋ ላይ click እናደርጋለን ማለት ነው። So password change ላይ click እንዳደረጋችሁ እዚ ጋ ይመጣላችኋል የተማሪው change ማድረጊያ ቦታ ወይም የተማሪው account password change ማድረጊያ ቦታ። Username ይዞ the password must have at least four character እያለ ነው። ስለዚህ አራቱን character ተጠቅማችሁ ታስገባላችሁ ማለት ነው። Current password ብሎ ጠይቆኛል። አሁን current password ማለት ቅድም ስገባ ከትምህርት ቤት የተሰጠኝን password አስገብቼ ነበር እዚህ ጋር current password ላይ። ለአሁን ግን ለዚህኛው ዙር የሚሆነው እሱ ሳይሆን current password ያኛውን አስገብቼ የራሴ አዲስ Create ያደረግኩትን password ነው እንደ current password አሁን የምጠቀመው ማለት ነው። በደንብ አስተውሉ። Current password ተብሎ እዚህ ጋር የሚገባው አንዴ ቀይራችሁ ከሆነ፣ password ኣችሁን ከትምህርት ቤት የተሰጣችሁን ቀይራችሁ ከሆነ እሱን ትረሱትና የራሳችሁ የቀየራችሁትን password ነው current password አድርጋችሁ የምታስገቡት ማለት ነው። ከዛ በኋላ ደግሞ አዲስ ደግሞ ሌላ password ትፈጥራላችሁ ማለት ነው። እዚህ ላይ ለምሳሌ እኔ ቅድም አንድ password አስገብቼ ነበረ። ስለዚህ እሱን ነው ማለት ነው አሁን እዚህ ጋር የማስገባው። እንደዚህ አስገብቼ ነበር። So ይሄ እኔ create ያደረግኩት password ነው። ትምህርት ቤቱ የሰጠኝ ሳይሆን እኔ create ያደረግኩት ነው። ቀጥሎ ደግሞ new password፣ አሁን አዲስ password ነው ማለት ነው create የማደርገው። ስለዚህ so እንዲህ ካስገባው በኋላ change እለዋለሁ ማለት ነው። So ይሄው እንደምታዩት "Password has been changed" ብሎኛል ማለት ነው። Continue እለዋለሁ ማለት ነው። ልክ continue እንዳላችሁት እንደዚህ የተማሪው account ቦታ መጥቶልኛል። So አሁን ከዚህ log out አድርጌ፣ ከዚህኛው log out አድርጌ ለመግባት ስፈልግ የሚጠቀመው አዲሱን password ነው። አሁን create ያደረግኩትን አዲሱን password ነው ማለት ነው የሚጠቀመው። ስለዚህ እንደዚህ እጽፍና login እለዋለሁ። So እንደምታዩት በአዲስ መልክ ገብቶልኛል ማለት ነው። So የውላችሁ እዚ ጋር ማስታወስ ያለባችሁ ነገር መጀመሪያ ስትገቡ ከትምህርት ቤት የተሰጣችሁ username እና password አስገብታችሁ ትገባላችሁ። አንድ ልክ login እንዳላችሁ በሱ አዲስ password አስገቡ ብሎ ይጠይቃችኋል። እሱ ጋር ያለው current password እና new password፣ confirm new password የሚሉ ናቸው። ስለዚህ current password የሚለው ላይ የትምህርት ቤቱን ታስገባላችሁ። New password የሚለው ላይ ደግሞ አዲስ የራሳችሁን ታስገባላችሁ። Confirm የሚለው ላይ ደግሞ ወይም ሁለተኛ አስገቡ የሚለው ላይ ደግሞ የራሳችሁን አዲስ create ያደረጋችሁትን ደግማችሁ ታስገባላችሁ። ከዛ save changes ትሉታላችሁ። እሱን ጨርሳችሁ ደግሞ በዚህ change password የምትሉት ከሆነ፣ በዚህኛው የምትሉት ከሆነ ደግሞ ምንድን ነው የምታደርጉት? እዚ ጋ የሚመጣው current password የሚለው ራሳችሁ የቀየራችሁትን password ነው የምታስገቡት። ቀጥሎ አዲስ ለማስገባት ያሰባችሁትን ነው የምታስገቡት። ቀጥሎ ደግሞ new password again የሚለው confirm እንደማለት ነው። Okay፣ ቅድም ላይም እንደዛው ነው፣ አሁንም እንደዚሁ ነው። እዚ ጋ የተቀየረውን የቀየራችሁትን የእናንተን ነው ማለት ነው። የትምህርት ቤቱ ሳይሆን የእናንተን ነው የምታስገቡት። እዚ ጋ ሌላ የእናንተ አዲስ create ማድረግ የምታስቡትን፣ ቀጥሎ ደግሞ እዚ ጋ ራሱን እዚ ጋ ያስገባችሁትን ደግማችሁ ታስገቡና change password ብላችሁ ትጨርሱታላችሁ ማለት ነው። በእርግጠኝነት በዚህ ቪዲዮ እስካሁን የጠየቃችሁ ጥያቄ ግልጽ ይሆንላችኋል ብዬ አስባለሁ። ግልጽ ያልሆንላችሁ ነገር ካለ comment ላይ ማስቀመጥ አሁንም hesitate እንዳታደርጉ። መልካም ጊዜ ይሁንላችሁ። በደንብ ተለማመዱ፣ አንብቡ። Thank you.